ስለ ሕዝቦቿ አጠር ያለ ጸሎት እናደርሳለን። ሁላችንም ለጸሎት እንነሳ። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ። አቤቱ ልዑለ ባሕሪ እግዚአብሔር አምላካችን ሆይ፣ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። አምላካችን ሆይ፣ ላንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋራ፣ ማሕየዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እውነት ነው አቤቱ አምላካችን ልዑል አምላክ፣ መሐሪ አምላክ፣ ይቅር ባይ አምላክ፣ መዓትህ የራቀ ምሕረትህም የበዛ አንተ ቸር ነህ። ስለዚህም እናመሰግንሃለን፣ እናከብረሃለን። ሰራዊተ መላእክት ሁሉ የሚያመሰግኑ፣ መላእክት፣ የመላእክት አለቆች ሁሉ የሚያመሰግኑ፣ ፍጥረት ሁሉ ለአንተ የሚገዙ አንተን እናመሰግናለን። ለካህሊነትም ምስጋና እናቀርባለን። ሁሉን የፈጠርክ አምላካችን እግዚአብሔር ሆይ፣ ሀገራችን ኢትዮጵያን እንዲሁም መንግስቷን ያለ ችግር በሰላም በእውነትም ጠብቅ። ሁሉን ያዝክ እግዚአብሔር ሆይ እንለምንሃለን። እግዚአብሔርን ለምትወድ ለዚች ሀገር የሚጠቅማትን ልማትን፣ እድገትን፣ ሰላምንና ፍቅርን ስጣት። ያለመለያየት በአንድነትና በሰላም ኢትዮጵያውያንን ትጠብቅ ዘንድ በበጎ ቸርነት ለተመረጡ መሪዎች ጥበብንና ማስተዋልን እንድትሰጣቸው፣ ሞገስንና ክብርን እንድታድላቸው እንለምንሃለን። አቤቱ ሀገራችን ኢትዮጵያን በቸርነትህ በምሕረትህ አስባት። ጠቅላይ ሚኒስትሩና እንዲሁም ሀገርን እንዲመሩ የተመረጡ ሚኒስትሮችን ሁሉ ጥበብና ማስተዋልን ሰጠ ሕዝቦቻቸውን በፍትህ በእኩልነት ያለ አድሎ እንዲመሩ ማስተዋሉን እንድትሰጣቸው ቅዱስ ስምህን አባታችን ሆይ ብለን እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን አስተሰርይልን ዘንድ ለዘላለሙ አሚን።
እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ።
ጳጳሳትንና እንዲሁም ክቡራን የየአድባራቱ አስተዳዳሪዎች ያጀቧቸውን ከልብ እናመሰግናለን። በተሰጣቸው ሰዓትና ደቂቃ ጸሎቱን መርተውልናል። በመቀጠል ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚደረግ ጸሎት ይሆናል። በእስልምና ሃይማኖት ትልቅ ክብርና ተሰሚነት ከነበራቸው ታላላቅ የእምነት አባቶች፣ ተርጓሚዎች፣ የሐዲስ አሰባሳቢዎች ውስጥ በ8ኛው ክፍለ ዘመን የነበሩ ታላቁ ኢማም ኢብን ሐንባል ወይንም ኢማም አህመድ ኢብን ሐንባል በፈጣሪ ዘንድ ተቀባይነት ከሚያገኘው ጸሎቴ ወይንም ፈጣሪን አጥብቄ የምለምነው ትልቁ ጸሎት ስለ መሪ ነው ይላሉ። በእስልምና ሃይማኖት ስለ ሀገር መሪ፣ ስለ ሕዝብ መሪ፣ ስለ ቤተሰብ መሪ፣ ስለ አብረውት ስለሚሰሩ ሁሉ ሳይቀር መልካም፣ ቅን፣ የሰውን ሀቅ የሚያስጠብቅ፣ የሰውን በደል የሚክስ፣ ሰውን የሚወድ፣ የሰውን ንብረት ከሚወስድ ዘራፊ፣ ከበሽታ የሚጠብቅ፣ ለድሃ የሚራራ፣ ላጣው የሚሰጥ መሪ እንዲኖር ይጸልያሉ። መሪ ራሱ የማይበድል እንዲሆን ዱዓ ያደርጋሉ። መልካም ሆኖ ሲገኝ ደግሞ ምስጋናም ያቀርባሉ። ስለዚህም ዱዓ በእስልምና ሃይማኖት ትልቅ ቦታ የሚሰጠው መሆኑ ይታወቃል። ከዚህ አንጻር ለመላው በኢትዮጵያና ከኢትዮጵያ ውጭ ለሚኖሩ ሙስሊም ወንድሞቻችን ሁሉ በክቡር ተቀዳሚ ሀጂ ሙፍቲ ዑመር ተወካይ በሼህ ቃሲም እና እንዲሁም አብሯቸው ከሚገኙ ታላላቅ ሸሆችና ዑለሞች ይህንን ለኢትዮጵያ እና ለመሪዋ ዱዓ ያደርጋሉ። ቀጥታ ወደ አባቶች እወስዳለሁ።
አብራችሁ አንድ ጊዜ ቆም በሉና አሚን ብላችሁ የጸሎቱ ተካፋይ ሁኑልን። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين. اللهم كن بنا رؤوفا وعلينا عطوفا، وخذ بأيدينا أخذ الكرام، قومنا إذا اعوججنا وأعنا إذا استقمنا، وكن لنا حيثما كنا.
آمين.
اللهم ارحم تضرعنا وأصلح أحوالنا.
آمين.
وتقبل أعمالنا واجعل بطاعتك اشتغالنا.
آمين. آمين.
وإلى الخير مآلنا وحقق بالزيادة آمالنا.
آمين. آمين.
واختم بالسعادة آجالنا. هذا ظلنا ظاهر بين يديك وحالنا لا يخفى عليك.
آمين.
أمرتنا فتركنا ونهيتنا فارتكبنا ولا يسعنا إلا عفوك.
آمين.
يا أكرم مسؤول ويا أعظم مأمول.
آمين.
اللهم ارفع عنا البلاء والغلاء والحروب والفتن.
آمين.
ما ظهر منها وما بطن.
آمين.
إنك أنت الأعز الأكرم.
آمين.
اللهم أصلح ذات بيننا.
آمين.
ووحد صفوفنا.
آمين.
واجمع كلمتنا على الحق يا رب العالمين.
آمين.
اللهم أصلح ولاة أمورنا.
آمين.
وسدد خطاهم.
آمين.
ووفقهم.
آمين.
في القول والعمل لما تحبه وترضاه.
آمين. آمين.
ጌታችን ሆይ አላህ፣ ኃይልም ጥበብም ሁሉ ያንተ ብቻ ነው። ሰማይና ምድርን በጥበብህ ያቆምክ አንተ ፈጣሪ፣ ከዘመን በፊት የነበርክ፣ ቦታም ባልነበረበት ጊዜ የነበርክ፣ ከዘመን በኋላም የምትኖር፣ ዘመን የማያልፍብህ ጌታ፣
አሜን። አሜን። አሜን።
አገራችንን ኢትዮጵያን፣ ሕዝቦቿን፣ መንግስቷንም ሰላም አድርግልን።
አሜን።
ከክፉ ነገር ሁሉ አንተ ጠብቅልን።
አሜን።
በሕዝባችን ላይ ያሉትን ችግሮች፣ ረሃቡን፣ ድህነቱን፣ ቸነፈሩን አንተ አንሳለት።
አሜን።
ጥበብ ኃይል ያንተ በመሆኑ ኃይል አለን፣ ጥበብ አለን፣ ጉልበትም አለን ብለው በሀገራችን በሕዝባችንና በመንግስታችን ላይ በክፋት የሚቃጡ ሁሉን አንተ እጃቸውን እንዲሰበስቡ አድርግልን።
አሚን።
መንግስታችን፣ የመንግስታችን መሪዎች ድሃ ተበደለ፣ ፍትህ ተጓደለ ብለው የሚያስቡ፣ የሚጨነቁ፣ የተበደለ የሚካስበትን ፍትህ፣ የተጓደለው ፍትህ የሚሟላበትን ተግባራት ለማከናወን የሚያስችል አቅም ስጣቸው።
አሚን።
ውጤታማ ይሆኑ ዘንድም ያንተ እርዳታ ሁሌም አይለያቸው።
አሚን። አሚን።
ሀገራችን ካለችበት ከዚህ ከክፉ ሁናቴ አውጣት አላህ።
አሚን።
ህዝባችንንም ከጭንቀት ገላግለው።
አሚን።
በህዝባችንም መካከል ስምምነት፣ አንድነት፣ ወንድማማችነት፣ ፍቅር ይኖር ዘንድ በመካከላችን አድርግልን። ይህንንም ሁሉ።
አሜን።
وصلى الله على سيدنا محمد وعلى آله وصحبه وسلم.
آمين.
سبحان ربنا رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل
وسلم سيدنا محمد وعلى آله وصحبه.
የኢትዮጵያ እስልምና ጉዳዮች ከፍተኛ አመራሮች ከልብ እናመሰግናለን። ለኢትዮጵያና እንዲሁም ለሕዝቧ ስለ ሰላም፣ ስለ ሀገር አንድነት እንዲሁም መጪው ጊዜ ብሩህ እንዲሆን ስላደረጉልን፣ ስለሰጡን ዱዓ ከልብ እናመሰግናለን። ፈጣሪም ይቀበልልን። በመቀጠል የኢትዮጵያ ካቶሊካዊት ቤተ ክርስቲያን በጸሎት እንዲሁ ተመሳሳይ ታሪክ ያላት፣ በሀገር በዓለም አቀፍ ተፈጥሯዊ የሚሆን እንዲሁም ሰው ሰራሽ አደጋ ሲከሰቱ የምትጸልየው ጸሎት አላት። በብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የሚመራ የካቶሊካዊት ቤተ ክርስቲያን ከፍተኛ አባቶች ብፁዕ ካርዲናልን አጅበው እንዲሁም ከነ ቅዱስ ፍራንሲስ እያጣቀሱ ለሀገር ሰላምና አንድነት ጸሎት የሚያቀርቡበት ጊዜ ነው። በቀጥታ ለኢትዮጵያ ካቶሊካዊት ቤተ ክርስቲያን እድሉን እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
ሁሉን የምትችል ዘላለማዊ ቅዱስ እግዚአብሔር አምላካችን ሆይ፣ በዚህች ዕለት በዚህች ቦታ ተሰብስበን ስምህን እንጠራለንና እኛ ኢትዮጵያውያን በአገሩም ውስጥ በውጭም ያሉ ዜጎች እንዲሁም ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች የሆኑ በሙሉ እንዲሁም ጎረቤቶቻችን በሙሉ ኢትዮጵያን በልዩ ጸሎት የሚያስቡበት ወቅት ስለሆነ እኛም ከነሱ ጋር በመሆን ይሄንን ታላቅ ምስጋና ላንተ ስናከብር፣ ጌታ ሆይ፣ ኢትዮጵያን፣ የኢትዮጵያን ሕዝብ፣ የኢትዮጵያን መንግስት አንተ እንድትጠብቅልን፣ እንዲሁም ደግሞ ልክ ለንጉሥ ሰለሞን የሰጠኸውን ጥበብ እንድትሰጥ ስንለምንህ፣ በመጀመሪያ ከመጽሐፈ ነገሥት ያለውን የንጉሥ ሰለሞን ጸሎት በመጥቀስ እንጀምራለን።
መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ከቁጥር 7 ጀምሮ። አሁንም አቤቱ አምላኬ ሆይ፣ እኔን ባሪያህን በአባቴ በዳዊት ፋንታ አንግሠኸኛል። እኔም መጪውንና መግቢያውን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዙም ቁጥርና ይመጥን ዘንድ በማይችል በታላቅ ሕዝብ መካከል ነው። ስለዚህም በሕዝብህ ላይ መፍረድ ይችል ዘንድ መልካሙንና ክፉንም ይለይ ዘንድ ለባሪያህ አስተዋይ ልቦና ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰለሞንም ይህንን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንህ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችንም ነፍስ ሳትለምን ይህንን ነገር ለምነሃልና፣ እነሆ ማንም የሚመስልህ ካንተ በፊት እንደሌለ ካንተም በኋላ እንዳይነሳ አድርጌ ጥበበኛና አስተዋይ ልቦና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንከውንም ባለጠግነትና ክብር ሰጥቼሃለሁ። አባትህም ዳዊት እንደሄደ ሥርዓቴንና ትእዛዜን ትጠብቅ ዘንድ በመንገዴ የሄድህ እንደሆነ ዕድሜህን አረዝምሃለሁ። ሰለሞንም ነቃ፣ እነሆም ሕልም ነበረ። ወደ ኢየሩሳሌም መጥቶ በእግዚአብሔር ቃል ኪዳን ታቦት ፊት ቆመ። የሚቃጠለውንም መሥዋዕት አሳረገ።
ክቡራን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም መላው የኢትዮጵያ ሕዝብ፣ በሀገራችን ላይ በተከሰተው ልዩ ልዩ ግጭቶች በብዙ ቦታዎች በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ብዙ ወገኖቻችን በግጭቱ ምክንያት ሞተው ሕይወታቸውን አጥተዋልና በዚህ በተቀደሰ ቦታ የመላው ኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ አባቶች በሚገኙበት እነዚህን በሙሉ ከእናንተ ጋር በመሆን ለአንድ ደቂቃ የሕሊና ጸሎት እንድናደርግ እጋብዛለሁ። ጌታ ሆይ፣ ለሞቱት ወንድሞቻችንና እህቶቻችንን የዘላለም ሕይወት ስጣቸው፣
የዘላለም ብርሃን አብራላቸው፣ በሰላም አብራላቸው።
አሜን። እግዚአብሔር አምላክ አገራችንን ይጠብቅልን፣ መንግስቷን ያጽናልን፣ አገልግሎታቸውን ይባርክልን። አሜን።
በብፁዕ ካርዲናል የሚመራው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ከፍተኛ አባቶችና አመራሮች ወደዚህ ወጥታችሁ ለሀገራችሁና ለሕዝባችሁ ስለ ጸለያችሁና እንዲሁም መልካም ምኞት ስላቀረባችሁ ከልብ እናመሰግናለን በጉባኤያችን ስም። በመቀጠል የሚኖረን የጸሎት መርሃ ግብር ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋራ የሚኖር አጭር የጸሎት ጊዜ ነው። እንግዲህ መጽሐፍ ቅዱስን የሚያነቡና በእርሱ በሚመሩ ከወንጌላውያን አብያተ ክርስቲያናት በቅዱሳት መጻሕፍት እንደታዘዘው በተለይም ስለ መሪዎች ወደ ፈጣሪያቸው ዘወትር ይለምናሉ። ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በላከው በመጀመሪያ መልእክቱ ምዕራፍ 2 ቁጥር 1 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ መሪዎችም፣ ስለ ሹማምንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ብሏል። ስለዚህ የወንጌል አማኞች ሁሌም ለመሪዎች እንደሚጸልዩ ካስተምሯቸውም አንጻር እዚህም ከተጻፈው መጽሐፍ ቅዱሳዊ ቃል ጋር አያይዘው ለኢትዮጵያና ለመሪዋ ጸሎት የሚያቀርቡበት ጊዜ ነው። ጸሎቱ በክቡር ፓስተር ጻድቁ አብዶ እየተመራ መላው የወንጌል አማኞች አብያተ ክርስቲያናት ህብረት ስር ያላችሁ አብራችሁ ወጥታችሁ ጸሎት ታደርጋላችሁ። ወደ መድረክ።
ሁሉ ወደዚህ እንድትመጡ እጋብዛለሁ። ቀሲስ እኔ ላነብ የነበረውን ጥቅስ አንብበዋል። ደግሜ ማንበብ እፈልጋለሁ። እንግዲህ እግዚአብሔርን በመምሰል በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። አንድ አገር በሰላም ልትኖር የምትችለው ባላት የጦር ኃይል፣ ባላት የደህንነት አቅም አይደለም፣ በእግዚአብሔር እርዳታ ጭምር ስለሆነ በሀገራችን በኢትዮጵያ ሰላም፣ ዘላቂ ሰላም እንዲኖር ሕዝባችን መካከል ጥላቻ፣ ክፋት፣ የበቀል ፍላጎቶችና የመሳሰሉት እንዲጠፉ፣ እኛ ሁላችንም እንደ አንድ አገር ሕዝብ ተፈቃቅረን እንድንኖር፣ ባልንጀራችን እንደ ራሳችን እንድንወድ፣ ሁልጊዜም የሚመሩን ሰዎችም ከነሱ በላይም አምላክ መሪ አለ። ለሱ ተጠያቂ ናቸው፣ ለሕዝባቸውም ተጠያቂ ናቸው። ስለዚህ ያንን ኃላፊነታቸውን ለመወጣት እንዲችሉ እግዚአብሔር ጥበብን፣ ማስተዋልን፣ አቅምም እንዲሰጣቸው ለመሪዎች እንጸልያለን። የምንጸልይላቸው ለማድረግ የሚፈልጉትን ሁሉ እንደ እግዚአብሔር ቃልና ፈቃድ ለሕዝባቸው ሰላምና ደስታ፣ ለሕዝባቸው እርካታ እንዲያደርጉ ስለሆነ አብረን ሁላችንም ከእኛ ጋር ተባብራችሁ እንጸልያለን። በመካከላችን እንግዲህ በእድሜም በአገልግሎትም ብዙ ሰዎች ስላሉ ለጊዜው ፓስተር ስለሺ ከበደ ወደዚህ መጥቶ እንዲጸልዩ እጋብዛለሁ።
ቅዱስ፣ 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 ቅዱስ የሰራዊት ጌታ እግዚአብሔር አምላካችን፣ አሁንም ደግሞ በሀገራችን ስለ ብዙ ነገር ጸለይን። ሰላማዊ ምርጫ እንዲኖር በፊትህ ለምነናል። አምላካችን እግዚአብሔር ሆይ፣ አቤቱ በሀገራችን ደግሞ የህዳሴው ግድብ እንዲገደብ በሰላም ጸልየናል። ጸሎታችንን ሰምተናል። አምላካችን ሆይ፣ መንግስት ተመስርቷል። ዛሬ ደግሞ አቤቱ በእውነት የተመረጡትን መሪዎቻችንን ዶክተር አብይ አህመድን እንደገናም ደግሞ የካቢኔ አባሎቻቸውን በሀገሪቱ ውስጥ ያሉትን ሁሉ እግዚአብሔር የዘላለም አምላክ ሆይ፣ አቤቱ የክልል መሪዎቻችንን ሁሉ አቤቱ በእውነት በጌታችን በኢየሱስ ክርስቶስ ስም ጥበብና ማስተዋል እንድትሰጣቸው እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ አሁንም ደግሞ በሰሜን እንደገናም ደግሞ በምስራቅ፣ በምዕራብና በደቡብ፣ በመካከል ሀገሮች ሁሉ ሰላም ይሆን ዘንድ እግዚአብሔር አምላክ ሆይ፣ ሰላምን ለኢትዮጵያ አንተ እንድታውጅ፣ ሰላምህ በኢትዮጵያ ምድር ሁሉ ከሰሜን ወደ ደቡብ፣ ከምስራቅ ወደ ምዕራብ አቤቱ እንዲመጣ እግዚአብሔር አምላክ ሆይ ጣልቃ እንድትገባ በእያንዳንዱ ነገር እግዚአብሔር ሆይ ሕዝባችን ከጦርነት እንዲያርፍ፣ አቤቱ በሰላም ውስጥ እንዲሆን፣ አቤቱ ጌታው የተፈናቀሉት ወደ ቦታቸው እንዲመለሱ፣ እርቅ እንዲሆን፣ ሰላም እንዲሆን አቤቱ እግዚአብሔር አምላካችን ሆይ ለሕዝባችን ሁሉ እንጸልያለን። በወንድማማችን መካከል ያለው አቤቱ እነዚህ ጌታው ጦርነቶች ሁሉ እንዲቆሙ፣ በየትኛውም ቦታ እግዚአብሔር ሆይ ሰላም እንዲወርድ፣ አቤቱ በምድሪቱ ላይ አቤቱ ሰላም እንዲወርድ፣ በአገራችን በዓለም ሁሉ ከኢትዮጵያ ጋር ሕዝቡ እንዲቆም፣ እግዚአብሔር ሆይ በእውነት ኢትዮጵያን ተሳስተው የተረዱ ሁሉ በትክክለኛ መንገድ አቤቱ ሕዝቧን እንዲደግፉ፣ እግዚአብሔር ሆይ ሕዝባችን በሚቀጥለው 5 ዓመት በእውነቱ ወደ በረከት፣ ወደ ሰላም፣ ወደ ብልጽግና እንድትመጣ ለተሾሙት ሁሉ መሪዎቻችን ሰላም እንዲሆን እንለምንሃለን። እግዚአብሔር ሆይ እንደ ወንጌላውያን አቤቱ በፊትህ እንለምናለን። ምሕረትን አድርግልን። ስለሰማህን እናመሰግናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።
በኢትዮጵያም ሆነ በመላው ዓለም ይህንን የምትከታተሉ ሁሉ፣ በተለይ ወንጌላውያን አማኞች ለሀገራችን ሰላም ዘወትር ጸሎታችን እንዲቀጥል፣ እንደዚሁም ደግሞ በሕዝብ መካከል ፍቅር እንዲኖር፣ ጥላቻ እንዲጠፋ፣ ዘላቂ ሰላም እንዲኖር እንድንሰራና እንድንጸልይ፣ ሁላችንንም ወደ እግዚአብሔር ፊታችን እንድንመልስ፣ አቤቱ መልሰን እኛም እንመለሳለን የሚለውን የሰቆቃወ ኤርምያስን ጸሎት ዘወትር እንድንጸልይ፣ መሪዎቻችንም ደግሞ ሕዝባቸውን በአገልጋይ መንፈስ እንዲያገለግሉ፣ ፍትህን፣ ጽድቅን፣ ሰላም እንዲያሰፍኑ፣ ከሀገራችን በተለይ ሌብነት፣ ኮረፕሽን እንዲጠፋ አጥብቀን ሁላችን እንድንሰራ በዚህ አጋጣሚ አደራ እላለሁ። የእግዚአብሔር ሰላምና በረከት ለኢትዮጵያና ለሚመሯት ይሁን። በኢየሱስ ክርስቶስ ስም አሜን።
በክቡር ፓስተር ጻድቁ አብዶ የሚመራው የወንጌል አብያተ ክርስቲያናት የወንጌላውያን አብያተ ክርስቲያናት ህብረት እና በስሩ የሚገኙ አጠቃላይ የቤተ መሪዎች ላስተላለፈችሁት ለጸለያችሁት ጸሎት ሁሉ በጉባኤያችን ስም ከልብ አመሰግናለሁ። በመቀጠል እንዲሁ አጠር ላለ ጊዜ ጸሎት እንዲያከናውኑ የምጋብዘው የሰባተኛ ቀን አድቬንቲስት ቤተክርስቲያን፣ እንግዲህ ይችን ቤተክርስቲያን ከፍተኛ የሆነ ከፈጣሪ ጋራ ጸሎት በማድረግ ትታወቃለች። በተለይ ለመሪዎች እንዲሁም ደግሞ ለሀገር ሰላም እና አንድነት ሁልጊዜም ትጸልያለች። ዛሬም በጸሎቷ እንድታስብ እንዲሁም ለተመሰረተው መንግስቷና እንዲሁም ለመላው ኢትዮጵያ ሕዝብ ጸሎት እንዲያቀርቡ ፓስተር ጻድቁ፣ ማን ነው ይቅርታ፣ ፓስተር ታደሰ አዱኛን ወደዚህ መድረክ እጋብዝና ከእሳቸው ጋር የሰባተኛ ቀን አድቬንቲስት ቤተክርስቲያን አመራሮች፣ መሪዎችና እንዲሁም ፓስተሮች ወደ መድረክ እንድትመጡ በዚሁ አጋጣሚ እጠይቃለሁ።
የተወደዳችሁ የሃይማኖት አባቶች፣ የቤተ ክርስቲያናችን አባሎች፣ እንዲሁም በቀጥታ ይህንን የጸሎት መርሃ ግብር የምትከታተሉ ኢትዮጵያውያን፣ በመጽሐፍ ቅዱሳችን በዳንኤል ምዕራፍ 2 ቁጥር 21 ላይ ዘመናትና ጊዜያትን ይለውጣል፣ ነገስታትን ያወጣል ያወርዳል ይላል እግዚአብሔር ቃል። መሪዎችን የሚያስነሳ እግዚአብሔር ነው። በሮሜ ምዕራፍ 13 ደግሞ ለመሪዎች ታዘዙ የሚል እግዚአብሔር ቃል እናገኛለን። እኛ ከዛ ከእግዚአብሔር ሐሳብ ጋር በተስማማን ቁጥር፣ እግዚአብሔርን ለመታዘዝ ፈቃደኞች በሆንን ቁጥር የሰማይና የምድር ባለቤት የሆነው እግዚአብሔር ከእኛ ጋር ይሆናል። ስለዚህ ይህንን መርሃ ግብር ስናካሄድ ለሰማይና ለምድር ለባህርና ለውሃ ምንጮች ሁሉ ፈጣሪ ለሆነው ለእግዚአብሔር ክብር እዚህ ያለን እንበረከካለን። የቆማችሁት ደግሞ ከኛ ጋር በጸሎት ትተባበራላችሁ። አመሰግናለሁ።
የነገስታት ንጉስ፣ የጌቶች ሁሉ ጌታ፣ የኃያላን ሁሉ ኃያል፣ ዘመናት የማይቆጠር፣ ነገስታትን የምትሾም የምታወርድ፣ ለሰዎች ልጆች ሁሉ የሰላም ምንጭ የሆንክ የሰማይና የምድር ፈጣሪ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ምስጋና፣ ክብር፣ ውዳሴ ላንተ ይሁን።
አሜን።
አንተ ፈጥረኸናል፣ አንተ አኑረኸናል፣ አንተ የሚያስፈልገን ሁሉ አድርገህልናልና እናመሰግናለን።
አሜን።
ይቺ ምድር ያንተ ናት፣ የፈጠርካትም አንተ ነህ። በዚህች በኢትዮጵያ ምድር ኢትዮጵያውያንን በሙሉ ያኖርክ ጌታ ሆይ፣ በኃጢአተኞችና በጻድቃን ላይ እኩል ዝናብና ፀሐይን የምትሰጥ፣ ፊትና ቁመት ዘለግታን፣ ዘርን፣ ቀለምን፣ ቋንቋን የማትለይ፣ ሁሉንም በእኩል ዓይን የምትመለከት እናመሰግናለን፣ እናከብረሃለን።
አሜን። አሜን።
ለስምህም ክብር ዝቅ እንላለን፣ እንንበረከካለን፣ ከፍ እናደርግሃለን።
አሜን። አሜን። አሜን።
በዚህ ሰዓት በተለየ ሁኔታ እንለምናለን ለሀገራችን ሰላም እንድትሰጥ።
አሜን።
ጌታ ሆይ፣ መሪዎቻችን የተመረጡት ጌታ ሆይ እንጸልያለን። ለጠቅላይ ሚኒስትራችን እንጸልያለን። መመሪያን ካንተ እንዲቀበሉ፣ ካንተ ሀሳብ ጋር እንዲስማሙ፣ በሕግና በፈቃድ እንዲመላለሱ፣ ሕዝብህን ካንተ ሀሳብ ጋር እንዲመሩ እለምናለሁ።
አሜን። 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 አሜን።
ከእሳቸው ጋር ሀገር የሚመሩ በሙሉ እግዚአብሔርን በመፍራት ለሰብአዊ ዘር ሁሉ እኩልነትና ሰላም ይሰሩ ዘንድ ጥበብን እንድታላብሳቸው፣ እውቀትን እንድትሰጣቸው፣ አንተን መፍራትን በእነሱ ላይ አንተ እንድታፈስ እለምናለሁ።
አሜን። አሜን። አሜን።
ሕዝቡም የሚታዘዝ፣ አንተን የሚፈራ፣ ከኃጢአት የሚመለስ፣ ለአንተ ክብር የሚሰጥ፣ እርኩሰትን የሚጠላ፣ ሰላምና አንድነትን የሚወድ፣ ጌታ ሆይ፣ በምድር የሰማይን ኑሮ መለማመድ እንዲችል በሕዝብ ላይ መንፈስ እንድታፈስ እለምናለሁ።
አሜን።
በሕዝብ ላይ ፍቅርን አንተ አፍስስ።
አሜን።
በሕዝብ ላይ አንተ ጌታ ሆይ በረከትን አፍስስ።
አሜን።
ለሕዝብ የሚያስፈልገው ነገር ሁሉ አድርግ።
አሜን።
የሕዝብን አንድነት ላይ በሙሉ አንተ እንድትከላከል እንለምናለን።
አሜን።
ጦራችን፣ ጋሻችን፣ ኃይላችን አንተ ነህ። ስለዚህ አቤቱ እግዚአብሔር ሆይ እንለምናለን። በኢትዮጵያ ምድር አንተ ሰላምን አምጣ።
አሜን።
ጌታ፣ ያዘኑት ይጽናኑ፣ የታሰሩት ይፈቱ፣ ያጡት ያግኙ።
አሜን። አሜን። አሜን።
አቤቱ ምድር አንተን በመፍራት ትሞላ።
አሜን።
አቤቱ ምድር አንተን በመታዘዝ ትሞላ።
አሜን።
አቤቱ ሀገራችን አንተ ባርክ፣ መንግስታችን አንተ ባርክ።
አሜን። አሜን።
ይህን ታደርግ ዘንድ ቻይ ነህ፣ ሐሳብም አይከለከልም። ስምህ ለዘላለም የተባረከ ይሁን።
አሜን።
ስለሰማህን ተመስገን።
አሜን።
ሀገራችን በሰላም ስለምትመራ ተመስገን።
አሜን።
መንግስታችንን አንተ ስለምትመራ ተመስገን።
አሜን።
የመንግስታችን መንግስት አንተ ስለሆንክ ተመስገን።
አሜን።
ክብር ሁሉ ለአንተ ይሁን።
አሜን።
ይኸው መንግስታችን ለአንተ አስረከብን።
አሜን።
አገራችን ኢትዮጵያን ለአንተ አስረከብን።
አሜን።
ህዝባችንን ለአንተ ሰጠን።
አሜን።
አንተ በወደድከው መንገድ ምራ።
አሜን።
በጌታችን በኢየሱስ ክርስቶስ ስም።
አሜን።
የሰባተኛ ቀን አድቬንቲስት ቤተክርስቲያን ፕሬዚደንት ፓስተር ታደሰ አዱኛና እንዲሁም አብሯቸው የጸለዩ የቤተ ክርስቲያኗ ፓስተሮች ከልብ እናመሰግናለን በጉባኤያችን ስም። በመቀጠል የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በፕሬዝደንቷ በቄስ ዶክተር ዮናስ ይገዙ የሚመራ ከቤተ ክርስቲያኗ ያሉት አገልጋዮች፣ አባቶች፣ መምህራንና እንዲሁም ቄሶች ጸሎት የሚያደርጉ ይሆናል። በሮሜ መልእክቱ የቅዱስ ጳውሎስ መልእክት ምዕራፍ 13 ቁጥር 3 እስከ 4 እንዲህ ይላል። እነሱ እየወጡ ወደዚህ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። ስለዚህ ባለስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትንም በራሳቸው ላይ ፍርድን ይቀበላሉ ስላለ መሪዎችን በማክበር ስለ መሪዎች መልካምና የተሳካ አገልግሎት ልመናና ጸሎት ወደ ፈጣሪ ይቀርባል። ስለዚህ የወንጌላዊት ቤተክርስቲያን መካነ ኢየሱስ ጸሎት ለመሪዋም እንዲሁም ደግሞ ለሕዝቧ ሰላምና መረጋጋት እንዲሁም ደህንነት ጸሎት ያቀርባሉ። ቄስ ዶክተር ዮናስ ይመሩልናል።
በእግዚአብሔር የተወደዳችሁና የተከበራችሁ በዚህ ስፍራ አብረን በጸሎት ያለን ወገኖችና በመላው አገሪቱ በተለያዩ አካባቢዎች በመሆን እንዲሁም ከሀገር ውጭ በመሆን ይህንን የተቀደሰ አገልግሎት እየተከታተላችሁ ላላችሁ ሁሉ ሰላም ለሁላችሁ ይሁን። የእግዚአብሔር ቃል አንድ ነገር ይናገራል ስለ መሪዎች። መሪዎች በትክክል ሲመሩ፣ ህዝቡም ሲከተል፣ ሲያዳምጥ አገር ይለማል፣ ሰላም ይሆናል። ቀደም ሲል ፓስተር ታደሰ የጠቀሱት ሮሜ ምዕራፍ 13 ለህዝቡም ለአመራሩም ኃላፊነትን ይሰጣል። የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 20 ላይ ለቤተ ክርስቲያን የተነገረ ነገር ግን እንደ አገር ደግሞ ልንወስደው የምንችል ቃል አለ። እግዚአብሔር እናንተን ጳጳሳት አድርጎ ለሾመበት ለዚያ መንጋና ለራሳችሁ ተጠንቀቁ ይላል። ያንን ደግሞ ለመሪዎቻችን ለሕዝባችን ስንወስደው እግዚአብሔር እናንተን ለዚህ አገር መሪዎች አድርጎ ለሾመው ለዚህ ሕዝብና ለራሳችሁ ተጠንቀቁ ብለን ትንሽ ለዚህ እንዲመች እናደርጋለን። እንዲህ ሲሆን ሕዝብ ሁሉ ለበላዩ ይገዛል። ሐዋርያው ጳውሎስ እንደተናገረው ሕዝብ ሲታዘዝ ሁሉ መልካም ነው። ሳይታዘዝ ሲቀር ግን አስቸጋሪ ነው። ሕዝብ እንዲታዘዝ ሰይፍ ከመመዘዙ በፊት ግን ጽድቅ እንዲገዛ ያስፈልጋል። ስለዚህ በእግዚአብሔር ፊት እንጸልያለን። እንጸልይ። ቅዱስ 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 እግዚአብሔር ጸባኦት፣ ምድር ሁሉ በግርማው ተሞልታለች። ሆሳዕና ከላይ በእግዚአብሔር ስም የሚመጣ የተባረከ ነው። እግዚአብሔር በተቀደሰ መቅደሱ አለ፣ ዙፋኑም በሰማይ ነው። አዝነው ወደሱ ለሚጮሁትና ለሚጸልዩት ጸሎታቸውን ይሰማል። ጌታ ሆይ፣ ይህንን የተስፋ ቃል በመተማመን አሁን ወደ አንተ እንለምናለን። ስለ አገራችን ስለ ኢትዮጵያ አቤቱ ጌታ ሆይ፣ መንግስትን ስለሰጠን፣ መንግስት ያለው አገር ስለሆንን፣ ህዝብ ስለሆንን፣ አገርም ስለሆንን፣ አገር በመሆናችን ምክንያት እናመሰግንሃለን፣ እናከብረሃለን። ጌታ ሆይ፣ በዚህ ምድር አንድ ነገር እንለምንሃለን። አንድ ነገር እንዲሆን ጽድቅ ይብዛ፣ ፍትህ ይስፈን፣ መልካምነት ይብዛልን፣ ይቅር ባይነት፣ መቀባበል፣ መተማመን ይብዛልን። አቤቱ ጌታ ሆይ፣ ለመንግስታችን አዲስ ለተመሰረተው ለዚህ ለመንግስታችን ደግሞ እንጸልያለን። በተለይ ጠቅላይ ሚኒስትራችን ክቡር ዶክተር አብይ ይህንን አገር እንዲመሯት አንተ ጠራሃቸው። ይህንን የጠራኸውን መሪ እባክህን እግዚአብሔር ሆይ እርዳው። በጽድቅ መንገድ ይህንን አገር መምራት እንዲችል ካቢኔው መንግስቱ ተስማምቶ ከዚህ አንተ ካቆምከው ሰው ጋር እንዲቆም፣ አቤቱ እግዚአብሔር ሆይ፣ ለጽድቅ የሚተጉ፣ ለድሃ አደጉ የሚተጉ፣ ፍትህን የማያዛቡ፣ ራስ ወዳድ ያልሆኑ አመራሮች ከላይ እስከታች እንዲዘረጉ አቤቱ እግዚአብሔር ሆይ እንለምንሃለን። ለዚህች ሰላም የሚገባውን ሁሉ መንግስታችን ማድረግ እንዲችል መንግስታችንን፣ ህዝባችንን እርዳ። አቤቱ ጌታ ሆይ፣ ይህ ቀጣይ ዘመን የበረከት ዘመን ይሁንልን። ያለፈው የከፋ ምናልባት የወደመ የጠፋ ነገር ካለ አቤቱ እግዚአብሔር ሆይ እንድትክሰን እንለምንሃለን።
አቤቱ እግዚአብሔር፣ እንደ ቃልህ እኛ ወደ አንተ እንመለሳለንና አንተ መልሰን፣ ዘመናችንንም እንደ ቀድሞ አድስ። አቤቱ ጌታ ሆይ፣ ምእመናን በያሉበት ሁሉ ተግተው ለዚህ አገር ለዚህ መንግስት እንዲተጉ እንዲጸልዩ እንለምንሃለን። ሕዝብ ደግሞ ጌታ ሆይ ራሱን አስገዝቶ ለአንዲት አገር ሲል ራሱን ሰጥቶ እንዲተጋ ጌታ ሆይ እንለምንሃለን። በወገኖች ሁሉ መካከል ሰላም፣ ፍቅር፣ ፍትህ፣ መዋደድ ይብዛ። የምድራችንን ቡቃያ ጌታ ሆይ የአዝርዕትን ፍሬ እንድታበዛልን፣ ውሃውን አቤቱ እግዚአብሔር ሆይ በአግባቡ፣ እንደገናም ደግሞ ደመናውና ፀሐይ በጊዜው ጌታ እግዚአብሔር ሆይ በአግባቡ ከአንተ ዘንድ እንዲሰጠን እንለምንሃለን። ስለምትመራን ስለምትረዳን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም አሜን።
አሜን።
ቄስ ዶክተር ዮናስ ይገዙን ከልብ እናመሰግናለን። የመጨረሻ የጸሎት ማሳረጊያ እንግዲህ በተለይ በኦርቶዶክስ ቤተክርስቲያን ትምህርተ ወንጌል ከተሰጠ ነገሮች ሲጠናቀቁ ቃለ ሕይወት ያሰማልን ይባላል። ስለዚህ ቃለ ሕይወት ቤተክርስቲያን መጨረሻ ላይ ጸሎት እንድታደርግ የኢትዮጵያ ካቶሊክ ቃለ ሕይወት ቤተክርስቲያን የመጨረሻውን ቃለ ሕይወትን የሆነውን እንግዲህ ማሳረጊያውን ጸሎት እንዲያደርጉ በቄስ ማነው ዶክተር ኤርሚያስ እየተመራ የቃለ ሕይወት ቤተክርስቲያን አባላት እንዲሁም የሃይማኖት መሪዎች ወደ መድረክ ይመጡልናል። ይህ እንግዲህ ጸሎት የሚቀጥል ነው። በየቤታችን በየቤተ እምነቶቻችን ሁላችንም አጥብቀን ለሀገር ሰላም፣ አንድነት ከዚህ በኋላ ወደ ኋላ እንዳንመለስ ወደፊት እንድንሻገር ጸሎቱ ጠበቅ ያለ ጸሎት እንዲሆን አደራ ጭምር ለማለት እወዳለሁ። ቃለ ሕይወት ቤተክርስቲያን ጸሎት ያደርሱልናል።
የተወደዳችሁ ይህንን ፕሮግራም የምትከታተሉ፣ በዚህም በሚዲያም የምትከታተሉ እንደማትሰለቹን ተስፋ አረጋለሁኝ። በዚች ምድር ላይ የሃይማኖት ተቋማት በአደባባይ እንዳይወጡ የተደረገበት፣ ወደ ቤት የተባረሩበት ዘመን ነበረ። እግዚአብሔር ዘመን አምጥቶ እንዲህ ካደረገ እየጸለይን ብንውል እንዴት ጥሩ ነበረ። እንግዲህ መጽሐፍ ቅዱስ እንደሚለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈ እንደ እግዚአብሔር ሕዝብ እንደ ሃይማኖት ተቋማት መሪዎች እጆቻችንን ወደ እግዚአብሔር እንዘረጋለን። እግዚአብሔር ከዚህ ከመጀመሪያው ቀን አንስቶ መንግስታችንን እንዲደግፍ ጥበብ ማስተዋል እንዲሰጠው እንጸልያለን። እስካሁን ድረስ እንግዲህ ብዙ አባቶች ጸልየዋል። እኔ ማሳረጊያውን እናቶች እንዲጸልዩ ልጠይቅ ነው። ሁላችንም እንጸልያለን። እህታችን ተዋበች የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ታሳርግ የእናቶችን ምርቃትና በረከት እንዲሆን ጠይቃለሁ።
እግዚአብሔር አምላካችንና አባታችን ሆይ፣ በክርስቶስ ኢየሱስ ሞት፣ በቀራንዮ በጎልጎታ ሞት በሰጠህን እድል ወንዶችንና ሴቶችን ለራስህ ርስት የራስህ ልጆች አድርገህ በመረጥከው በዚህ እድል በአደባባይ ቆመን ታላቁን ስምህን ስንጠራ በምስጋና አንተን ከፍ በማድረግ እግዚአብሔር አምላካችንን በኢትዮጵያ ምድር በዓለም ሁሉ በማንገስ በፊትህ ቆመናልና ይህንን ጸሎት እንዳሰማ በእኛ መካከል በምድራችን በሃይማኖት ተቋማት ቢሆን በሌሎች ተቋማት የመገፋፋት፣ የእግዚአብሔር ፊት ወደ ኢትዮጵያ እንዳይሆን የሚያደርግ የትኛውም ኃጢአት የትኛውም በደል ቢኖር ዛሬ በክርስቶስ ኢየሱስ ስም ምሕረትን ያግኝ። በአደባባይ ያወጣህን እግዚአብሔር እንድሰማን እንፈልጋለን። ብዙ ጥያቄዎች ያለን ሕዝብ ነን። በመጀመሪያ ሕዝባችንን እንድሰበስብ እነሆ ኢትዮጵያ መልኳን ነብር ዥንጉርጉርነቱን አይለይም ተብሎ በቃል እንደተጻፈ ኢትዮጵያውያን በየቦታው ተበትነዋል። በአገራችንም ከኛ የተለዩ አሉ። በክርስቶስ ኢየሱስ ስም እንደ ቃል ኪዳንህ ሕዝባችንን አንድ እንድታደርግ እንድትሰበስባት እንለምንሃለን። በመቀጠል ደግሞ ተማሪዎችን እንድትባርክ፣ ሕፃናትን እንድትባርክ፣ የተወለዱትን እንድትባርክ፣ የሚወለዱትን እንድትባርክ፣ እግዚአብሔር አምላክን በመፍራት፣ አባቶችን በማክበር፣ እናቶችን በማክበር በምድር ያለውን ኑሮ እንዲኖሩ፣ አመፀኛ ትውልድ እንዳይሆን፣ አመፀኛ ሕዝብ እንዳይሆን፣ እግዚአብሔር አምላክ ሆይ ትውልድን እንድትባርክ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ምሁራን ከኢትዮጵያ ይውጡ፣ ሳይንቲስቶች ከኢትዮጵያ ይውጡ፣ የላቁ ይውጡ፣ ተመራማሪዎች ይውጡ፣ የሚያስፈልገንን ነገር ሁሉ የሚሰሩ ይውጡ። እግዚአብሔር አምላካችንና አባታችን ሆይ፣ የኢትዮጵያ እናቶች ብዙ ዘመን ተርበዋል። መቀነታቸውን ቋጥረው ቤተሰቦቻቸውን አብልተው ጾም የሚያድሩ ብዙ ናቸው። የይስሐቅን እርሻ 100 እጥፍ ያደረግክ እግዚአብሔር ኢትዮጵያን እንድትባርካት፣ ቡቃዮቿን እንድትባርክ፣ የተዘራውን እጥፍ እንድታደርግ፣ እንድትባርክ፣ ከዚህ በኋላ እግዚአብሔር እህል ልመና የማንሄድ፣ ገንዘብ ልመና የማንሄድ እንድንሆን ምድራችንን እንድትባርክ፣ በምድራችን ያሉትን ብዙ ወርቆች፣ በምድራችን ያሉትን ነዳጆች፣ በምድራችን ያሉትን ታንተለሞች፣ የከበሩ ድንጋዮች፣ ዕንቁዎችን በስምህ እንድታወጣ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ እነሆ ትልልቅ አባቶች፣ የእምነት ተቋማት በፊትህ እግዚአብሔር ሆይ አንተን በማማጸን በዚህ አደባባይ ቆመዋል። ይሄ ጸሎት እንዲሰማ፣ ይሄ ጸሎት እንዲሰማ፣ ይሄ ጸሎት ከጸባዖት እንዲሰማ፣ ከእግዚአብሔር ፊት፣ የእግዚአብሔር ፊት ወደ ኢትዮጵያ እንድትሆን፣ የእግዚአብሔር እጅ ወደ ኢትዮጵያ እንዲሆን፣ የእግዚአብሔር ምሕረት ወደ ኢትዮጵያ እንዲሆን፣ ወንዞቻችን እንዳይደርቁ፣ ምድራችን ፍሬ እንዲያፈራ፣ ወርቆች እንዲወጡ፣ ነዳጆች እንዲወጡ፣ ከዚህ በኋላ ረሃብ እንዳይሆን፣ መናቅ እንዳይሆን፣ መጠላት እንዳይሆን፣ መገፋፋት እንዳይሆን በኢየሱስ ስም ጸለይ። እግዚአብሔር አንዱ ተቋም ወደ ሌላው ተቋም ሲሄድ መቀባበል እንዲሆን፣ በፍቅር መስተናገድ እንዲሆን፣ የኢትዮጵያ አንድነት እንዲሆን፣ ጉቦ እንዲቆም፣ ነፍሰ ገዳይነት እንዲቆም፣ መገፋፋት እንዲቆም በኢየሱስ ስም ጸለይን። በእውነት እንድሰማን እንጸልያለን። ተርበን ብዙ ዘመን አሳልፈናል። እናቶቻችን፣ እህቶቻችን ጌታ ሆይ ልጆቻቸውን ያልቀበሩበት ብዙ ዘመን አልፏል። እግዚአብሔር አምላክ ትውልድ እንዳይሞት፣ ትውልድ እንዳይወድቅ፣ ትውልድ ርካሽ እንዳይሆን፣ እናት እንዳትሰደብ በየሜዳው በየአደባባዩ እናት እንዳትሰደብ፣ አባት እንዳይሰደብ፣ ፈሪሃ እግዚአብሔር ያለውን ትውልድ እንድትሰጠን በኢየሱስ ስም ለመንኩ። የእናቶች ማህፀን ከዚህ ሰዓት ጀምሮ ይባረክ። የሚወለዱ ልጆች ሁሉ እግዚአብሔርን የሚያከብሩ፣ የሚፈሩ፣ ወላጆቻቸውን የሚፈሩ፣ የሚያከብሩ ይሁን። በጥበብና በማስተዋል የተሞሉ ይሁኑ። በእግዚአብሔር ፊት በቅንነት የሚቀርቡ ይሁኑ። ነውርን የሚጠሉ ይሁኑ። ከጎዳና እግዚአብሔር አምላክ ሆይ የሚወጡ ይሁኑ። እርሾቻችንን ባርክ፣ መስሪያ ቤቶቻችንን ባርክ፣ ፋብሪካዎቻችንን ባርክ፣ ድርጅቶቻችንን ባርክ፣ የግልን የመንግስት ተቋምን ባርክ። ሁሉ አውቆ የሚሰራ ይሁን። በኢየሱስ ስም ያለ ትእዛዝ የሚንቀሳቀስ ህዝብ ከዚህ ሰዓት ጀምሮ ይሁን። ይሄን ስለሰማህን ተመስገን። በናዝሬቱ ጌታ በኢየሱስ ስም።
እናቶች ሲጸልዩ ልብ ይነካል።
እውነትም ለሀገር እናቶቻችን ያነባችሁት የጸለያችሁት ጸሎት የአባቶቻችን የሌሊቱም የቀኑም የጸሎት ድካም ፈጣሪ ይቀበልልን። ኢትዮጵያን ሰላም ያድርግልን። ኢትዮጵያን አንድነቷን ያጽናልን። እንግዲህ እግዚአብሔር ቤትን ካልሰራ ቅዱስ ዳዊት እንዳለው ሰሪዎች በከንቱ ይደክማሉ። እግዚአብሔር ደግሞ ሀገርን ካልጠበቀ እንዲሁ ደግሞ ጠባቂዎች በከንቱ ይደክማሉ እና ሀገርን ፈጣሪ እግዚአብሔር ይጠብቅልን። የመጨረሻ መልእክታችን መደምደሚያ የሚሆነው ሚዲያዎቻችንም ቀጥታ ስርጭቱን እያደረጉ አሁን ይህንን ጸሎት ካደረግን በኋላ ያው የኢትዮጵያ ሃይማኖት ተቋማት ጉባኤ አንድ ሰሞኑን እያደረገ ያለ እንቅስቃሴ አለ። በተለይ በሰሜናችን የሀገራችን ክፍል በሚደረገው ጦርነት በሚሊዮን የሚቆጠሩ ወገኖቻችን ቤት አልባ ሆነው በየመጠለያው እንደሚገኙ ሲገለጽ ቆይቷል። ይህንን ኢትዮጵያ ሕዝብ በተለይ የኢትዮጵያ ሕዝብ አማኝ ከመሆኑ አንጻር ከ105 ሚሊዮን በላይ አማኞች በኢትዮጵያ ይገኛሉ። በዚህ የእምነት ተቋማት ስር ነው በአንድም በሌላም በክርስትናም ይሁን በእስልምና ሃይማኖት ስር ውስጥ የሚገኙ ናቸውና እነዚህ የእምነት ተቋማትን በማስተባበር በሰሜን የሀገራችን ክፍል ለመድረስ በየቤተ እምነቱ የሀብት ማሰባሰብና ሰብአዊ ድጋፍ ተጀምሯል። ለዚህም ተብሎ በግልጽ በገንዘብና ኢኮኖሚ ሚኒስቴር መስሪያ ቤት ተፈቅዶ በሰላም ሚኒስቴር የኢትዮጵያ ሃይማኖት ተቋማት ጉባኤ ሀገራዊ የሰብአዊ ድጋፍ ማሰባሰቢያ ተብሎ ሁለት የአንድ የብርና አንድ የዶላር አካውንት ተከፍቷል። በመላው ዓለም የሚገኙ እምነት ተቋማትም የዚህ አካል እንዲሆኑ ይህንን የብር አካውንት በአሁን ሰዓት ሁሉም ቤተ እምነቶች ገንዘብ በማስገባት ላይ ይገኛሉ። በቅርቡም ይህንን በሚመለከት መግለጫ የሚሰጥ ይሆናል፣ ምን ያህል እየተሰበሰበ እንዳለና ሁሉም ቤተ እምነቶች በዚህ በተከፈተው በእምነት ተቋማት ጉባኤው ስም በተከፈተው አካውንት ብቻ በየመንደሩ እንግዲህ ትንንሽ አካውንቶች አይጠፉም። እሱን ሰብሰብ እያደረግን ወደ አንድ ቋት ማስገባት ይጠበቅብናል። ያንን አድርገን በተጠናከረ በአብሮነት እጃችን እዛ ላለ ወገኖቻችን መድረስ ስላለብን ያንን አካውንት ጠቅሳለሁ። የኢትዮጵያ ንግድ ባንክ ቁጥሩን በቀጥታ እዚህ ያላችሁ መጻፍ ትችላላችሁ። ሚዲያዎችም ለምእመናን ማስተላለፍ እንድትችሉ። የኢትዮጵያ ንግድ ባንክ ርዕሱ በሰላም ሚኒስቴር የኢትዮጵያ የሃይማኖት ተቋማት የሰብአዊ ድጋፍ ነው የሚለው። የኢትዮጵያ ንግድ ባንክ 10፣ account number ኡን ነው የምጠቅሰው፣ 1000430591251። እደግመዋለሁ። የብር አካውንት ነው ይሄ። የኢትዮጵያ ንግድ ባንክ አካውንት ቁጥር 1000430591251። ይሄ የብር አካውንት ነው። የዶላር አካውንት የኢትዮጵያ ንግድ ባንክ ነው። በተመሳሳይ 010005130080። እደግመዋለሁ። የዶላር አካውንቱን 010051300080። ይሄ የዶላር አካውንት ነው። በዚህ አካውንት ሁሉም ቤተ እምነቶች፣ ሁሉም የምእመናን ባለሀብቶችም ተወካዮችም እነዚህ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ አባቶቻችንን ሁሉ ይዘን እዛው ቦታ ድረስ በመሄድ ለተፈለገለት ዓላማ ለማዋል የተከፈተ አካውንት መሆኑ ታውቆ ሁሉም እየተረባረበ ነው የሚገኘው። በዚህ አካውንት ሁላችሁም ለሃይማኖት አባቶቹ እምነት በመስጠት ይህንን ድጋፍ በአጭር ጊዜ የተፈናቀሉ ወገኖቻችን፣ ለችግር የተጋለጡ ወገኖቻችንና ዜጎቻችንን ሰብአዊ ድጋፍ ለሚያስፈልጋቸው ሁሉ ሃይማኖት፣ ብሔር፣ ቋንቋ ሳይለዩ ችግር ለደረሰባቸው ሁሉ በሰሜናችን የሀገራችን ክፍልና መሰል አካባቢዎች የምናደርግ መሆኑን አውቃችሁ ከዛሬ ጀምሮ ያልሰማችሁ ይህንን በማሰማት ይህንን አካውንት ገንዘብ ሀብት በአይነትም በመጨመር ይህን ነገር እንድታደርጉ አደራ ለማለት እወዳለሁ። ፈጣሪ ኢትዮጵያንና ሕዝቦቿን እንዲሁም መሪዎቿን ሁሉ ይባርክ ይጠብቅ። ስለነበረን ጊዜ ሁሉ በኢትዮጵያ የሃይማኖት ተቋማት ጉባኤና በራሴ ስም ከልብ አመሰግናለሁ። አንድነታችን ይጠንክር፣ ይለምልም። አመሰግናለሁ።
Kabajamtoota daawwattoota keenya, kun sirna kadhannaa gumii dhaabbilee amantaa Itoophiyaa mootummaa haaraa Itoophiyaa hundeeffameef taasisaa jiranidha. Gumiin dhaabbilee amantaa Itoophiyaa har'a asitti addabaabaayii obbolummaatti walitti qabamuun mootummaa Itoophiyaa haaraa hundeeffameef sirna kadhannaa gaggeessaatii jiru. Kadhannaa isaanis Macaafa Qulqulluu irraa, iddoo Macaafa Qulqulluu irraa fi qulqulluu Quraanaa irraa dubbisuun kadhata isaanii eegalaniiti jiru. Akka Macaafa Qulqulluuttis ta'e akka qulqulluu Quraanaatti uummanni kamuu, geggeessitoonni dhaabbilee amantaa kamuu geggeessitoota biyya bulchaniif kadhachuun dirqama kan jedhu kan isaan kaasanii. Kanaaf asitti abbootiin dhaabbilee amantaa garaagaraa Itoophiyaa irraa walitti qabaman kadhata isaanii gaggeessaniiti jiru. Isaan keessaa mana amantaa Ortodoksii Tawaahidoo Itoophiyaa, mana amantaa Musliimaa Itoophiyaa, mana amantaa Kaatolikii Itoophiyaa, Waldaa Warra Guutuu Wangeelaa Itoophiyaa, mana amantaa Wangeelaa Makaana Yesuusii Itoophiyaa, Adventistii, mana amantaa Adventistii Itoophiyaa akkasumas manni amantaa Qaala Hiwootii Itoophiyaa sirna kadhannaa asitti gaggeessaniiti jiru. Kadhannaan isaaniis mootummaan haaraan biyya bulchaa jiru kan bulchiinsa muummicha ministeeraa Dr. Abiyyi Ahmadiin gaggeeffamaa jiru beekumsa akka argatu, Waaqayyo karaa hundaan akka isaan jabeessu, biyyattii karaa guddinaatti gara nageenyaatti akka gaggeessaniif, karaa qulqullummaa fi bifa walqixa ta'een biyya hundumaa, uummata hundumaa, saba hundumaa akka tajaajilaniif, Waaqayyo akka sodaataniif, uummata immoo daandii sirriitti akka fidaniif, daandii Waaqayyo keessa ta'anii uummata karaa dhugaa fi karaa sirrii ta'een akka biyyattii bulchaniif, akka uummata bulchaniif kadhannaa geggeessaniiti jiru. Dabalataan immoo waraanni naannoo kaaba Itoophiyaa jiru akka dhaabbatus kadhannaa geggeessaniiti jiru. Itti dabaluunis giddu seentummaan biyyoota garaagaraa Itoophiyaa irratti adeemsifamaa jiru, ololli sobaa fi dhiibbaan hin taane Itoophiyaa irratti taasifamaa jiru akka dhaabbatuuf abbootiin amantaa asitti argaman kadhata geggeessaniiti jiru. Kanatti kaabineenni ministeera muummee Itoophiyaa Dr. Abiyyi Ahmad haaraa muudanis hooggantoonni isa jala jiran hundumtuu karaa sirrii ta'ee fi karaa qulqulluu ta'een akka biyyattii bulchan, akka saba isaanii tajaajilan kadhannaan gaggeeffameeti jira. Dear listeners, you are watching OBN live stream from Friendship Square, capital Finfinne. Here today, the Ethiopian Religious Inter-Council prayer session is being held following the newly inaugurated Ethiopian government. It is a must to pray for the leaders in Holy Quran as well as in the Bible. So here the religious leaders address their prayer to the newly inaugurated Ethiopian new government. Their prayer is just they pray for the Ethiopian government, to the Ethiopian Prime Minister Dr. Abiy Ahmed. So for him to get wisdom, knowledge, and right way from God to lead his country and lead his country to prosperity and serve all citizens in equally. In today's prayer session, the churches, Ethiopian Orthodox Tewahedo Church, Ethiopian Muslim Council, Ethiopian Catholic Church, Ethiopian Evangelical Church, Ethiopian Gospel Church, Ethiopian Adventist Church, and Ethiopian Kale Hiwot Church addressed their prayer to the newly inaugurated Ethiopian government. Their prayer was just about they prayed wisdom, knowledge, fruitfulness, and love and unity for Ethiopia as well as for the newly inaugurated Ethiopian government. And the council urged their followers to pray for the leaders and for the new government, and so as to realize the prosperity of the country and keep the peace and bring the peace in the country. And even they prayed for the war that taking place in the northern parts of Ethiopia to end. And finally, they thanked all Ethiopians for showing their for participating in the prayers, and Ethiopia shall soon stretch forth her hands unto God. May God bless Ethiopia. Now my colleague from Kiswahili, Guyo, will continue. Stay tuned.